ትልልቅ መሳሪያዎችም ታይቶ ወደ 3 ሴንቲ የሚሆን አለ፣ ያበጠ ነገር አለ ተብዬ ነበር።
በጣም ያስጨንቀኝ ነበር። ሲጸልይ ራሱ እንደዚህ ወጋኝ ነበር፣ ምን ይለኝ ነበር።
በጣም አንገቴን አሞኝ አላስተኛኝ ብሎ ምናምን ለፈውስ ነው የመጣሁት።
ያ የሚሰማኝ ህመም የለም። የጌታ ኃይል እንደነካኝ አምኛለሁ፣ ተቀብያለሁ።
እዛ አሁን መጥቶ እንትን ሲለኝ ደግሞ በቃ ተፈወስኩኝ። ምንም ነገር የለም፣ ነፃ ወጣሁ በቃ።
እግዚአብሔር ይመስገን አሁን ሁሉም ነገር ተወግዶልኛል።
ስሜ ምረት ይባላል። የመጣሁት ከደቡብ ክልል ከከምባታ ጠምባሮ። ማለትም ዛሬ እኛ ማክሰኞ ቀን ከዚህ በፊት እቤት አክስቴ ስታወራልኝ ነበር እዚህ ጋር የጌታ መንፈስ እንዳለና እኔ እንኳን ልገባ ይፈራሉ ስትል ነበረ። ለመርገጥ ትልቅ የእግዚአብሔር ክብር እንዳለ ትነግረን። ከዛ እኔ ማክሰኞ ቀን ወደ ኮቶቤ የመጣሁኝ አባትና ልጅ የሚያገለግሉበት church ላይ የእግዚአብሔር ክብር አለ፣ እኔ ግን መግባት እኔ ራሴ መግባት ፈራለሁ ስትለኝ ነበር አክስቴ ስለው እና ማየት አለብንና እዛ እንሄድና እንካፈላለን ቀኑን ጠይቀን ብለን መጣን። እንደ አጋጣሚ ስንመጣ እሱን በምልክት ስነግረው አወቀ። የሚሰማኝ ነገር አለ፣ ማለትም ከኔ ማውጣት ያለበት ነገር አለ፣ እንደሚያታልለኝ አውቃለሁ። አገለግላለሁ፣ by the way church አልቀርም፣ አገለግላለሁ። ብዙ ጊዜ ትንቢት ይመጣል፣ ብዙ መልእክት ትሻገሪያለሽ፣ ትሄጃለሽ፣ እንዲህ እንዲህ የሚባል መልእክት እንደውም ስልችት ነው የሚለኝ። ከዛ ቆይ ይሄ ልማዳዊ ያደረገ ነገር አለ እና ከኔ ጮህ ማውጣት ያለበት ነገር አለ ይለው ነበረና እዛ እንደ አጋጣሚ እግዚአብሔር ይመስገን ዛሬ ግን ጌታ በትክክል አገኘኝ በዚህ ስፍራ ማለት ነው። ስጸልይልኝ በቃ እኔ ምን እንደተፈጠረ አላወቅኩትም። አመጣጣችንም እንደዛው ነው።
በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ለቃት ሂድ፣ ውጣ አሁን፣ ልቀቃትና ውጣ አሁን፣ ውጣ በኢየሱስ ስም ውጣ፣ ቀጥል፣ ውጣ፣ ሂድ፣ የመጨረሻ ውጣ፣ ውጣ፣ ውጣ በኢየሱስ ስም ውጣ፣ ውጣ በኢየሱስ ስም። ያንተ አይደለችም። ውጣ አሁን፣ ውጣ በኢየሱስ ስም። ተመልሰህ አትገባባትም ከዚህ በኋላ አብቅቷል። ውጣ በኢየሱስ ስም። ነፃ ሁኚ በጌታ በኢየሱስ ስም።
ከዛ በኋላ እንግዲህ አስበው በቃ ሌላ ቦታ ነኝ ያለሁት። ከተቀመጥኩበት ስፍራ ከቆምኩበት ስፍራ ሄጄ የት ነው ያገኘሁት ራሴን ወደ መድረኩ በቃ የድንጋጤና የፍራቻ ስሜት ተሰማኝ። ወዲያውኑ አገልጋዩ መጥቶ ሰላም ሲለኝ በቃ የደስታ የሆነ የእርካታ ተሰማኝ። ጌታን ያገኘሁት ጌታን በአካል ያገኘሁት አይደል ተደሰትኩ ማለት ነው። በቃ በጣም ደስ አለኝ ውስጤ። ሁሉም ሰው ጌታን አምኖት ወደ ጌታ ብመለስና ጌታን ተቀብሎ የግል አዳኝ አድርጎ የጌታ ልጅ ሆኖ ብኖር ደስ ይለኛል። እናም እኔን የመሰሉት እኔን የሚመሳሰሉ ብዙ ጓደኞች አሉ በጌታ የሌሉት የተለያየ ሃይማኖት የሚያመልኩት እንዲያጋጣሚም ሆኖ የተዋወቅናቸውም እንዲሁም በአካልም የምንተዋወቀው ጓደኞችም በሙሉ ምንድን ነው የሚለው ኢየሱስ ክርስቶስ ምን አለ? በባሪያዎቼ እገለጣለሁ አለ ጌታ። በእውነት በዚህን ሰዓትም ላይ በእኛም ሀገር በዚች በኢትዮጵያ በእውነት በልጆቹ ተገልጦ ትልቅ ታምራትና ትልቅ ድንቅ በሱ በልጆቹ በኩል ሆኖ እያደረገ ስላለ ኑና የዚህ ክብር የዚህ መንፈስ ተካፋይ ሁኑልን እባካችሁ፣ ጊዜ አያታልላችሁ እና ለማይጠቅመውና ለማይረባው ነገር ከምንታለል ራሳችንን ለእግዚአብሔር አሳልፈን ሰጥተን የጌታ ልጆች ሆነን እንኑር። በጌታ ስም ነው የምላችሁ፣ እወዳችኋለሁ። ሁላችሁንም ወደ እግዚአብሔር ቤት በእውነት ይህ ቤት ላይ እውነትም አክስቴ እንዳለች ጌታ ኢየሱስ ለዘላለም ይባርካት። በጣም ይህን ስፍራ እሷ ናት በቃ የመራችኝ።
የእግዚአብሔር ሞገስ እንዳላት ገና ቤት ውስጥ እያለች ነበር የመሰከረችው። ይህንን ደግሞ እኔ በተግባር መጥቼ ስላገኘሁት ሌሎቹም ልክ እንደኔ መታችሁ እዚህ ተፈወሱ፣ ከጌታ ከኢየሱስ ጋር ተገናኙ ነው የሚላችሁ። ሌላ ነገር የሚለው ምንም የለም።
ስሜ ሙሉ ስሜ ዮሰን ነቀባ እባላለሁ። የመጣሁት ከዚሁ አዲስ አበባ ነው። ዛሬ ጠብቄ የመጣሁት ማታም ስለዚህ ጉዳይ ጸልይ ነበር። ይህ ነገር የያዘኝ ሳምንት ሆኗል። ስለዚህ ጌታ እንደሚፈውስ እንደገና ደግሞ እንደሚጎበኘኝ በእኔ ላይ ያደረው ይልቅ እሱ በእኔ ውስጥ ያደረው እንደሚበልጥ አምኜ እኔ የመጣሁት። የሚያመኝ የዛሬ ሳምንት አካባቢ፣ ዛሬ ሳምንት ማለት ነው፣ መሄድ ከልከለኝ። እዚች አካባቢ የጉበት እብጠት 3 ሴንቲ የሚሆን አለ ተብዬ ነበረ። ለዚህ ጉዳይ ሐኪም ቤት ስመላለስ ነበር እና ይህ ነገር በትልልቅ መሳሪያዎችም ታይቶ ወደ 3 ሴንቲ የሚሆን አለ፣ ያበጠ ነገር አለ ተብዬ ነበር። እነሱ ያሉትን ቃል ሳይሆን እኔ እንደ እግዚአብሔር ቃል አምናለሁ፣ በእግዚአብሔር ኃይል አምናለሁ። ሌላ ደግሞ መሳሪያ ተጠቅመህ ያ ምን እንደሆነ ማንነቱ መታወቅ አለበት ስላሉ ያ መሳሪያ ደግሞ እኔም አልፈለግኩትም። ምክንያቱም መሳሪያ ትንሽ ሊከብድም ይችላል። የተባለው colonoscopy ነው። Colonoscopy ማለት በሌላ ገብቶ ወደ ውስጥ ገብቶ ያን ነገር የሚያሳይ ነበር። ያ ነገር እኔ በሙሉ ማስተላለፍ የምፈልገው ማንኛውም የሰው ልጅ ወይ ደግሞ ሰው የሆነው በዚህ ዓለም ዶክተር የተባለው ወይ ደግሞ የላቀ ትምህርት አለ የሚባለው መሳሪያም ይሁን ምንም ይሁን እንዳለ ሆኖ እነሱም ጠቃሚ ማለት አይደለም ማለት ፈልጌ ሳይሆን ጠቃሚ ሆኖ ሳለው ግን ከዚህ ሁሉ የሚበልጥ ኃይል እንዳለ፣ ፈዋሽ እንዳለ፣ ጌታ እንዳለ፣ especially ደግሞ በክርስቶስ የሆነን ሰዎች ጌታ እንደሚዳሰን እንደሚጠነቀቅልን ይህንን መልእክት ማስተላለፍ እፈልጋለሁ። ምክንያቱም ዶክተር የፈለገው ነገር ሊል ይችላል። ምክንያቱም የሚለው በእውቀቱ አንጻር ነው የሚያስተላልፈው፣ እንደተማረው እንዳየው ነው። ወደ ጌታም ስንመጣ ደግሞ ጌታ ለልጆቹ የሚያየው የሚያደርገው ነገር አለ። መጽሐፍ ቅዱስ ሲናገር ፈውስ የልጆች እንጀራ ነው ተብሎ ተጽፎልናል እና ከዛ የበለጠ ከዶክተሮቹ የበለጠ ኃይል ያለው ጌታ ኢየሱስ ክርስቶስ አዳኝ የሆነው እሱ አለ። ወደ እሱ ስንመጣ እንፈወሳለን፣ እንዳሰሳለን። እሱ ዝም ብሎ አይተወንም። አባት እንደሌለ ልጆች አይተወንም። ምክንያቱም እያንዳንዱ ሕይወታችን ስለሚመለከት ስለሚያይ ጌታ ይፈውሰናል። በዚህ አቅጣጫ በተለያየ ሕመም ውስጥ የምትኖሩ የተለያየ ነገሮች በእናንተ ላይ ጫና ፈጥሮ ያለ ነገር ቢኖር ለጌታ ቀላል ነው። ጌታ ይችላል። ዛሬ በትምህርቱ መማር እንደቻልነው ድንቅና ታምራት የሚሆንልን ጌታ እንዳለ አመላካች ነውና ከዶክተሮች አቅም በላይ የሆነው ከነገሮች አቅም በላይ የሆነው እኛ አንችልም የምንለው ነገር ካለ ጌታ እንደሚችል እኔ በሕይወቴ ብዙ ጊዜ አይቻለሁ። ዛሬም ደግሞ በድጋሜ አይቻለሁ። ስለዚህ በዚህ ህመም በተለያየ ህመም ውስጥ ያላችሁ ምንም ይሁን በሽታ እንደሚባለው ከሲኦል እንጂ ከእግዚአብሔር እንዳልሆነ አምናለሁ። እግዚአብሔር ለልጆቹ በሽታን እንደማይሰጥ በሽታን እንደማያሸክም ስለማምን፣ ስለዚህ እናንተም ደግሞ በሽታ ከእግዚአብሔር እንዳልሆነ አምናችሁ እግዚአብሔርን አምናችሁ በእግዚአብሔር እንድትተማመኑ በእግዚአብሔር እንድትጽናኑ በእግዚአብሔር ቃል እንድትጽናኑ እንዲሁም ደግሞ እድሉን ካገኛችሁ ወደ እግዚአብሔር ወደሚገኝበት ስፍራ መጥታችሁ እንዲጸልይላችሁ እንድትፈወሱ ሲል መልእክቴን ይሄንን አስተላልፋለሁ። Specially ደግሞ በጭኮና ውስጥ በተለያየ ነገር ውስጥ ያላችሁ ሰዎች ጌታ አለ፣ የሚፈውስ የሚዳስስ አለ። ምንም ይኑር ጌታ እንዳለው ነው። በዚች ምድር አላችሁ፣ በምድር ስትኖሩ መከራ አለባችሁ ተጽፎ ተብሏል። ያ ማለት ምን ማለት ነው? ላብራራ ማለት ፈልጌ አይደለም። መከራ አለ፣ ሁኔታም አለ። ነገር ግን ከሁኔታ በላይ የሆነ ኢየሱስ ክርስቶስ አለ። በእሱ እንድታምኑ ወደ እሱ እንድትመጡ እለዋለሁ። እግዚአብሔር ይረዳችኋል፣ ይፈውሳችኋል እላለሁ። አመሰግናለሁ።
መሰረት የሻምበል እባላለሁ ስሜን። ከጎጃም ከአዲስ ወደዚህ የመጣሁኝ ነኝ። እንዴት ልመጣ የቻልኩማ አሁን አራብሳ እኔ ከሰው ቤት ነውና የምሰራው። ከዛ አንዴ በቃ ጌታን አስቀበለችኝና የምታሰራኝ በቃ ጌታን ተቀብለሻል፣ church ትሄጃለሽ ከዚህም በኋላ ምናምን ብላ ጌታን አስቀብለኝ። ከዛ የመጀመሪያ ቀን ከዚህ ይዛ መጣች። ከዚህ ይዛ ስትመጣ ጌታን ተቀብዬ ሄድነ። ከዛ አርብ አርብ ሁሌም ወደዚህ መምጣት ጀመርኩኝ። እኔ መሄድ አለብኝ church፣ በቃ ከዚህ በጣም ደስ ብሎኛልና ጌታን መቀበል በጣም ጥሩ ነው። ሁሌ ብቀበልም ደስ ይለኛል። ስለዚህ ከዚህ መሄድ አለብኝ ሁሌም እያልኩ ሁሌ አርብ አርብ እመጣለሁ ማለት ነው። አሁን 2 ሳምንት ሆኖኛል እንደዚህ መምጣት ከጀመርኩኝ church። በቃ ከቤትም እጸልያለሁና እግዚአብሔር ሆይ መንፈስ ቅዱስህን ስጠኝ፣ ፍቅርህን ስጠኝ እያልሁኝ እለምነዋለሁ። በቃ ደስ ይላል ጌታ። በነገራችን ላይ በጣም ደስ የሚል ነገር ነው እና ዛሬ መንፈስ ቅዱስህን ተሞልቼ እመጣለሁ፣ ደስ ብሎ እመጣለሁ ብዬ በቃ እቤቴ ስመጣ ጸልዬ ደስ ብሎኝ ነው የመጣሁኝ።
አሁን ይፍረስ በጌታ በኢየሱስ ስም። አሁን ይፍረስ በኢየሱስ ስም። ይፍረስ አሁን በኢየሱስ ስም። ይፍረስ አሁን በጌታ በኢየሱስ ስም። በሕይወታችሁ ላይ የጨለማው ዓለም የሰራው ስውር ሴራ፣ እንዳትሳኩ የተሰራ፣ እንዳትከናወኑ የተሰራ አሁን ይፍረስ በጌታ በኢየሱስ ስም። እሳት በኢየሱስ ስም። እሳት በኢየሱስ ስም። እሳት በኢየሱስ ስም። ውጣ! ልቀቃት! ልቀቃት! በድብቅ ሕይወታችሁን የሚያበላሽ ዛሬ ተዋርዶ ይሄዳል። በድብቅ ስኬታችሁን የሚበላ ዛሬ ተዋርዶ ይሄዳል። በሕይወቷ ምንድን ነው የምትሰራው? ምን ታደርጋለህ?
ሚስቴ ናት። ሚስቴ ናት።
ሚስት ናት? አግብተሃታል?
አዎ።
ለስንት ያህል ለምን ያህል ዘመን?
ከልጅነቷ ጀምሬ ነው ማንከራትታት።
አግብተህ ታንከራትታታለህ?
አዎ፣ ሂጅ ሂጅ ነው ምላት።
የት?
ከስንት መንገድ ከስንት መኪና ነው ያመለጠች።
ልትገላት ነው የምትፈልገው?
መግደል እፈልጋለሁ።
ሚስትህን ለምን ትገላታለህ?
አልፈልግም።
ሚስትህን ለምን ትገላታለህ?
አልፈልግም። ታናድደኛለች፣ ደግሞ ትጠልያለች፣ ደግሞ ታቃጥለኛለች።
ደግሞ ታቃጥልሃለች።
አዎ፣ አልፈልግም፣ አልፈልግም። እኔ እሷ
ስምህ ማን ይባላል? ስምህ ማን ነው?
ሰይጣን ነኝ። ሰይጣን ነኝ።
ስንቱ ነህ ያለው በሷ? ስንት ነህ? ስንት ነህ እሷ ውስጥ ያለው? ስንት ነህ? ስንት ናችሁ?
ሰይጣን።
ስንት ናችሁ?
ድግምት አለን።
እሺ።
ቡዳ አለን።
እሺ።
ምናንከራትታት
እናንተ ናችሁ። ቡዳ፣ ድግምት።
አይኗን እንሸፍናታለን።
አይኗን ትሸፍናላችሁ።
ማታ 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 ማይሆን ህልም እናሳያታለን።
ምን?
እባብ እናልክባታለን።
እባብ።
አዎ፣ በገደሉ እንወስዳታለን።
እሺ።
በድሮ እንድትመለስ እናሰቃያታለን።
ወደ የት? ወደ ድሮዋ እምነቷ እንድትጥል ማለት ነው። እሳት አለ አሁን ላይ ክፉ።
ኧረ ተቃጣ! በቃ በጣም ደስ የሚል ስሜት ነው የተሰማኝ። በቃ የሆነ የሚወጋኝ ነገር ምናምን በጣም የሚያስጨንቀኝ ነገር ነበረና እሱ ሁሉ በቃ አሁን ሲጸልይልኝ ነፃ ነው የሆንኩት። ምንም ነገር የሚሰማኝ ነገር የለም አሁን። አዎ፣ በጣም ደስታ እየተሰማኝ ነው። ጌታ ይባረክ። በቃ እንዲመጡ ሲነካኝ በቃ አይምሮዬን አላቅም፣ ወዲያው ነው እንትን ያለኝ የሰወረኝ እና በቃ መንፈስ ቅዱስ ለመሞላት በጣም እየለመንሁት ነው። ሁሌም እጸልያለሁ ጌታን፣ በቃ እወደዋለሁ እና በቃ አሁን ደግሞ ምንም ነገር አይሰማኝም። በጣም ያስጨንቀኝ ነበር። ሲጸልይ ራሱ እንደዚህ ወጋኝ ነበር፣ ምን ይለኝ ነበር። ግን ራሴም ራሱ ውጣ እያልኩኝ እንትን እለዋለሁ እና ይረብሸኛል። እዛ አሁን መጦ እንትን ሲለኝ ደግሞ በቃ ተፈወስኩኝ። ምንም ነገር የለም፣ ነፃ ወጣሁ። በቃ ማስተላልፈው መልእክትማ ጌታ አዳኝ ነው፣ ፈዋሽ ነውና ወደ ጌታ ብትመጡ ደስ ይለኛል። ጌታን የተቀበለና ጌታን ያመነ አይሞትም። በቃ እኔ ይህን ነው እንግዲህ የምለው። እኔ በበኩሌ በጌታ በመሆኔ በጣም ደስ ብሎኛል። በጣም ደስተኛ ነኝ። እንደሱ ደስታና ሰላም የሚሰጥ ነገር የለም።
እና ጌታን ያልተቀበላችሁ ሰዎች መጣችሁ ጌታን ብትቀበሉና ብትፈወሱ እንደኔ ሰው ሆናችሁ ብድኑ በጣም ደስ ይለኛል።
ስሜ ህይወት አስማረ ይባላል። የመጣሁት ላፍቶ ወረዳ 12። ወደዚህ የመጣሁትኝ አጋጣሚ እኔ አላሰብኩበትም እና ጓደኛዬ አጋጣሚ ስራ ወጣ፣ ስራዋ በቃ እንትን ስላልተሳካ መጣችና እባክሽ በፊት መጥቻ አውቃለሁኝ እንደዚህ ባረው ቀን ማለት ነው። ዛሬ የመጣሁበት እኔ አላቀድኩም አላሰብኩም እና ጓደኛዬ ነይ እንሂድ ስትለኝ እሺ እንዲያውም ጥሩ እንሂድ አልኩና መጣሁኝ እና ከመጣሁ ከዚህ ከአዳራሹ ገብቼ ስቅ ተቀምጬ እያለ እንግዲህ ልናመልክ ነው የመጣ ነው እንጂ እንትን አይደለም የመጣሁት ዛሬ። ከዛ እንደዚህ ችግር ያለባችሁ ወረቀት ውሰዱና ተመዝግባችሁ እንዲጸለይላችሁ ስትለኝ ሲባል እንዲያስ አንቺ ሂጂ፣ እኔ ግን ግፊቴ በጣም እየጨመረ ስለሆነ በቃ እንትን ብዬ እንዲጸለይልኝ ማድረግ ግፊቴ እየጨመረ በጣም አሰቃይቶኛል። ያው የጃዴም ህመም አለ፣ እንዲሁም በተጨማሪ ጉሮሮዬንም አሁን እያመመኝ ነበረ። ግሬ ይኸው ያብጣል፣ እንደዚህ ያበጠ ነው ይሄ፣ አንዴ ያብጣል፣ አንዴ እንትን ይላል እና ራሱ በዚህ ሳምንት ግሬ ራሱ አንዳንድ ግሬ ይስት ነበር እና አልንቀሳቀስልኝ ይል ነበር። ከዛ በቃ ከንገስ እኔም ላስጸልይ ብዬ ያው እዛ ቀርቼ አስጽፌ መጣሁ። መጀመሪያ የጸለየልኝ ነቢይ እንትን ብሩክ ነው ፓስተር። መጨረሻውን ያየሁት እኔ ያላየሁትም ዝም ብዬ እንትን ብዬ አላወቅኩም። ስነቃ ነው ያወቁት እሱ እንደጸለየልኝ። የሚሰማኝ ነገር በቃ እዚህ ጉሮሬ የሚያንቀኝ ነገር ነበረ እና በጣም በቃ የሆነ የሚያቃጥተኝ ነገር ነበረ። እሱ ነው እና ህይወቴን አላውቅም። በቃ ይተናንቀኛል፣ እንትን ይለኛል። እሱን ብቻ ነው የማስታውሰው።
ፍቅርህ ነክቶኛል፣ ምን አደርጋለሁ እጄን።
እግዚአብሔር ይመስገን አሁን ራሴን ይህን ጃዴን አክሮኝ የነበረው ትቶኛል። ወገቤ ደግሞ መቆም ራሱ እንትን ሳመልክ ራሱ ተቀምጬ ነው የነበርኩት። በጣም አሞኛል። እንደውም ከገባው ብሶኝ ነበር። ከፊት ስመጣ ምንም ብዙም አልነበር። እዚህ church ገብቼ ሳመልክ ግን በጣም ወገቤን አመመኝና ቁጭ ብዬ ነው ሳመልክ የቆየሁትኝ እና እግሮችም ራሱ ይቆረጣጥሙኝ ነበር። መቀመጥ አልችልም። እንደዚህ በቃ እንደዚህ እያልኩ ነው እንትን የምለው ነበር፣ ያመኛል። እና እግዚአብሔር ይመስገን አሁን ሁሉም ነገር ተወግዶልኛል። እግዚአብሔር የተመሰገነ ይሁን። ይህን ቀን ነበር የምጠብቀው። እግዚአብሔር አንድ ቀን ይፈውሰኛል ብዬ ጠብቅ ነበር፣ ግን ዛሬ ብዬ አላሰብኩም። እግዚአብሔር ባለው ቀን ነው የሚፈውሰው የሚሰራም፣ እሱ ባሰበው እንጂ እኛ ባሰብነው እንዳልሆነ አውቃለሁ። ይህን ቀን ጠብቅ ነበር። ጌታ ሆይ አንድ ቀን ትፈውሰኛለህ እያሉ ጠብቃለሁ። ክብሩ ይስፋ። እንግዲህ ባልታወቀ ሰዓትና ደቂቃ እንዲህ መፈወስ ችያለሁ። ጌታ ይመስገን። እግዚአብሔር ፈውስ አለ ከዚህ ላይ መጠው እንዲፈወሱ ያልዳኑትም እንዲድኑ የኢየሱስ ክርስቶስን ጣዕም የእግዚአብሔርን ጣዕም እረፍት። እኔ አሁን ይመመኝ እንጂ ብዙ እረፍቶችን አግኝቻለሁ በማመኔ ማለት ነው። በጣም እረበሽ ነበር፣ ሌት አልተኛም ነበር፣ እንቅልፍ አይወስደኝም። አሁን ይቺ በዚህ ሳምንት ደግሞ እንቅልፍ አለመውሰድ መጣ ተደግማብኝ ነበር። አሁን እንቅልፍ አልተኛም፣ ሲያሯሩጠኝ ሊገለኝ እያለ እያፈነኝ መጮህ ምናምን እነዚህ ሁላ ተወግደውልኝ እግዚአብሔር ይመስገን በሰላም መኖር መውጣት መግባት ሆኖልኛልና ይህን ፕሮግራም የሚከታተሉ እግዚአብሔር ወደ እግዚአብሔር ቤት እንዲመጡ እንዲድኑ በህይወት በምድር እያሉ በህይወት የዘላለም ህይወትም ወራሾች እንዲሆኑ ሁሌም እግዚአብሔር ሆይ እንዴት እኔ ይህን እናፍቃለሁ። መቼ ነው ይሁን እኔ ሌላው ቀርቶ ዘመዶቼን መቼ ነው ማድናቸው? እንዴት ነው ማድናቸው? ሁልጊዜም እጠይቃለሁኝ እግዚአብሔርን። እኔ ብቻ ነኝ ክርስቲያን ከቤተሰቦችና እግዚአብሔር አንድ ቀን ታወርሰኝ ይሆናል ብዬ ጠብቃለሁ። እግዚአብሔር ያልዳኑት መጠው ይዳኑ፣ ይፈወሱ፣ ከጭንቀት ይዳኑ። ሌላ ምን እላለሁ? ሁለት ህይወት ያገኛሉ። በምድርም በሰላም ይኖራሉ፣ የዘላለም ህይወትም በኢየሱስ ክርስቶስ ያገኛሉ። መዳን በሱ ብቻ ነው። ከሱ ውጭ ማንም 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 አዳኝም የለ ፈዋሽም የለ። ይሄም ብቻ ነው የምለው። ከሱ ሌላ ታላቅና ድንቅ በዚህ ምድር የተሰጠን ስጦታ እሱ ነው። መጠው ይዳኑ። ጌታ ልባቸውን ወንጌል የተዘጋባቸውን ይክፈትላቸው።
ዲያብሎስ እየተጫወተባቸው ነው የሚኖርና ይሄን እኛ እኔ ያገኘሁትን ህይወት አግኝተው እረፍት እንዲያገኙ ነው የምጸልየውም፣ አሁን መልእክትም ማስተላልፈው ሁሌም ይሄ ምኞቴ ነው። ያልዳኑት እንዲድኑ የምችለውን ታህል እናገራለሁ። ውጤታማም ባልሆን ቃሉን ያው ብዙም እንዳሉት ብዙም ባልይዘውም እስከ ቃሉን አውቀዋለሁ። ጥቅሱን እንትኑን ግን ቁጥሩን አልይዘውም እና እናገራለሁ፣ ለሁሉም እናገራለሁ የምችለው። እግዚአብሔር ያን ነው የምለው። ሁሉም ይዳኑ። ይህን ተስፋ እኛ ያየነውን ጥሩ ነገር ያግኙ፣ እረፍት ያግኙ ነው የምለው። ሌላ
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን።